ምንድን ነው ነገሩ ጆርጂኖ? ለምንድን ነው የተናደድከው? እናትህን ልታንቃ ጫፍ የደረስክ ነው የምትመስለው። ሁለታችሁ ምንድን ነው ችግራችሁ? መቼም ተስማምታችሁ አታውቁም። አሁን ደግሞ ምንድን ነው? አትነግሩኝም?
ምነው ንገረው እንጂ ጆርጂኒዮ፣ አባት እየጠበቀ እናትህ ነኝ፣ አክብረኝ።
አንቺ የማትረቢ ቆሻሻ!
በቃችሁ! እንደፈለጋችሁ ተጣሉ፣ ግን እኔ ፊት እንደዚህ አታድርጉ። በቃችሁ! ምንድን ነው ይህንን ያህል ካርሚና ጆርጂኖ?
ተወው አባዬ።
አይ አይ አይሆንም፣ አልተወውም። አሁኑኑ ማወቅ እፈልጋለሁ። አንዳችሁ ብትነግሩኝ ደስ ይለኛል።
ይቅር ይቅር፣ እንተወው አባዬ። ትተናል።
አንቺስ ካርሚና ምን እንደሆነ አትነግሪኝም?
ምን ልንገርህ ቱፎ፣ በቃ ሁሉም ነገር ለእኔ ምንም ጥሩ አይደለም። እድሌ ነው። ምን አደርገዋለሁ? እሸከመዋለሁ። ሐዘኔን ውጭ እችለዋለሁ እንጂ ምን አደርገዋለሁ? ግን ይገባኛል ቱፎ፣ ይገባኛል።
እሺ ተዉት።
እንዴ መዓዛ ያለው ሻማ፣ ክፍሉም ደግሞ በደንብ አሳምረዋል። ይሄ ሁሉ ለእኔ ነው አይደል?
አዎና።
ግን እኔ ዳርክሰን አሁን ማልቀስ ብቻ ነው የምችለው። የተፈጠረብኝ ክህደት እንደ ቆሻሻ እኮ ነው የተጣልኩትኝ።
ምን ሆነሽ ነው? እንዴት እንደዛ ይሰማሻል? ለምን ሲባል አንቺ እኮ እንደ ዕንቁ ውድ ነሽ።
እንደ ዕንቁ ነው ያልከው?
አንቺ ሀብት ነሽ እኮ።
ብሆን ኖሮ ሌሊሶ ላይ ማግጥም ነበር፣ ያውም ከድሮ ሚስቱ ጋር። የማይታመን ነው።
ቴሳሊያ፣ ስላልነገርኩሽ በጣም ይቅርታ። አውቃለሁ እኔ መናገር ነበረብኝ፣ ግን በቃ ይቅርታ።
አይ አይደለም፣ በተቃራኒው ነው። ባለመናገር አደንቅሃለሁ። ታማኝነትን ያሳያል። አንተ ከሌሊሲዮ በጣም ትለያለህ።
እሺ አሁን ምንድን ነው ከዚህ በኋላ ህይወትሽ እንዴት ሊያመራ ነው?
አላውቅም ዳርክሰን፣ ምን ማድረግ እንዳለብኝ አላውቅም። ወደ ሀገር ቤት መመለስ እንዳለብኝ እያሰብኩኝ ነው።
በፍጹም አይሆንም። ይህንን ከተማ ለቀሽ አትሄጂም። እዚህ ዲቪኖ ትኖሪያለሽ። እዚህ ነው ከተማሽ።
ግን በጣም ሞኝ ሆንኩ ያህል እየተሰማኝ ነው። አንተ ግን ወጣት ነህ፣ ምንም ነገር ብትል ትችላለህ።
ኧረ ያን ያህል ወጣት አይደለሁም ቴሳሊያ።
እውነት?
እንዴ እኔ እኮ ከአንቺ 5 ወይ 6 ዓመት ታላቅ ነኝ።
5 6 ዓመት?
ታዲያ ሽማግሌ እኮ ነኝ። በጣም ትልቅ ነኝ።
በተአምር አይሆንም። እኔ በጣም ታላቅ ነኝ።
እውነቴን ነው ቴሳሊያ፣ ታላቅሽ ነኝ። እስቲ ንገሪኝ፣ መቼ ነው የተወለድሽው አንቺ?
1987። አንተስ?
87 ነው ወይኔ ተሳስቻለሁ።
አይደል?
እሺ፣ በምን ወር ነው የተወለድሽው? በምን ወር ነው የተወለድሽው?
ህዳር ዳርክሰን፣ ህዳር ወር ውስጥ ነው።
አሸነፍኩሽ። እኔ ጥቅምት ነው የተወለድኩት። ስለዚህ ታላቅሽ ነኝ ማለት ነው።
Wow በጣም ታላቄ ነህ። በጣም ብዙ ትበልጠኛለህ አንተ።
አየሽ አይደል? በጣም ትልቅ ነኝ።
አዎ ዳርክሰን፣ እኔ ልተኛ ነው። በሩን ዝጋው እና መብራቱንም አጥፋልኝ።
ይቻላል።
ደህና እደር።
ደህና ደሪ ቴሳሊያ።
እና ሌሊቱን ሙሉ በር ላይ ልትቆም ነው?
እኔ ገና አልደከመኝም።
እና ሂድና የሆነ ነገር አድርጋ በር ላይ ዝም ብለህ አትቁም።
አንቺ ተኝተሽ ከማየት የተሻለ ነገር የለም።
ዳርክሰን፣ ቀድሜ ነግሬሃለሁ። እኔ አሁን ምንም ነገር ለማሰብ አልችልም። መረጋጋት አለብኝ።
አይደለም፣ እሱን በደንብ አውቃለሁ። ይኸውልሽ የሆነ ነገር አስቤያለሁ። እስኪ እውነቱን ንገሪኝ። አትፈልጊም? አንቺም ለሊሲዮን መበቀል አትፈልጊም?
አይ ከበቀል ይልቅ ለሌሊሶ ሀዘን ነው የሚሰማኝ።
እሺ እኔ ሀሳብ አለኝ። ስሚ፣ ይኸውልሽ አንቺ ቴሳሊያ ከእኔ ጋር መሆን አይጠበቅብሽም፣ ግን ልትጠቀሚብኝ ትችያለሽ።
በአንተ ልጠቀም?
በቃ እኔና አንቺ ፍቅረኛማቾች እንደሆን እናስመስልና ከዛ ሌሊሲዮ በቅናት ያብዳል። አሁን ምንም እንዳትናገሪ። አይደለም አስቢበት። እሺ አሁን ዘና በይ፣ ትንሽ ጭንቅላትሽን አሳርፊው። እሺ ይሄና እረፍት አድርጊ። ከዛ በኋላ ሀሳቤን አስቢበት። አስቢበት ብዬሻለሁ፣ ነግሬሻለሁ። በደንብ አስቢበት። እሺ።
እሺ አስብበታለሁ። ልረፍና አስብበታለሁ።
ግን በደንብ አስቢበት። እሺ ደህና ደሪ ቴሳሊያ።
ደህና እደር።
Esse olhar de lua crescente, sorriso inocente do sim. Sei que eu quero você pra mim.
ስንት ሰዓት ነው? ቅድም ከጠየቅሽኝ 15 ደቂቃ ብቻ ነው ያለፈው። ውይ፣ እኔ በጣም ፈርቻለሁ።
እዛ ቤት ምን እያላቸው እንደሆነ ባውቅ፣ ለቱፋው ምን እየነገረው እንደሆነ ባውቅ ደስ ይለኝ ነበር።
እድለኛ ከሆንሽ ሁሉንም ነገር ያፈርጠውና የሁሉንም ጭንብል አስጥሎ እነዛ ወንጀለኞች እንዲያዙ ያደርጋቸዋል።
ቱፋው እኮ ምስኪን ነው።
ኒና፣ ካርሚና እስር ቤት መግባት አለባት። ያ ሲሆን ብቻ ነው እሷና ማክስን የወሰዱብን ገንዘብ ማስመለስ ምንችለው።
ያንን ያህል ቀላል አይሆንም። እሱ እንዲሆን ካርሚናና ማክስ አብረው ናቸው ማለት አለብን። ይሄ ደግሞ ቱፋውን ልቡን ይሰብረዋል። ወይኔ አሁን አጠገቡ ሆኜ ብደግፈው ብዬ ተመኘው።
ጆርጂኖን አትጠብቂው፣ ራስሽ ሂጂ።
አይሆንም። አሁን ድንገት የተፈጠረው የቱፋው ስሜት ሁሉንም ነገር የበለጠ ነው ያወሳሰበው። እርግጠኛ ነኝ ያቺ ሰይጣን አሁን ሙሉ ታሪኩን ለመቀየር እየሞከረች ነው። እኔን ለመወንጀል አንድ መንገድ አታጣም። እዛ ቤት ያሉትን ወንዶች ሁሉ እንዳጠመድኩኝ ነው የምትናገረው።
ግን ማለቴ ኒና በሆነ መልኩ አድርገሽዋል አይደል?
አንቺ ደግሞ አቁሚ፣ ምን እያልሽ ነው? ጆርጂኖ ብቻ ነው የህይወቴ ፍቅር።
ግን እመኚኝ ቱፋ አሁንም ቢሆን እያጠመድሽው እንደሆነ የሚሰማሽ ጊዜ አልነበረም? ኒና፣ ይሄ ነገር ይሰማኛል።
እኔ እሱን እንደ አባቴ አድርጌ ነበር የማየው። እንዴት በሌላ ላስበው እችላለሁ? እንደ እውነቱ ከሆነ አላውቅም። ወይ ምናልባት ብቻችንን በምንነጋገርበት ጊዜ ምናልባት ያኔ እሱ እንደዛ አስቦ ይሆናል። አላውቅም።
ግን ሰው አሽኮርምሞን ከሆነ እናውቃለን እኮ።
ቱፋውን እንደዛ አላደርግም። እሱ እኮ እንደ ታዋቂ ኳስ ተጫዋችነቱ አይደለም፣ ብስለት ያለው ሰው ነው። ቱፋው ማለት በጣም በጣም ሰው የሚወድ ሰው ነው። ለሰው የሚጨነቅ ጥልቅ ነፍስ ነው ያለው።
በጣም አክብሮታለሽ ኒና።
እንደ አባቴ አከብረዋለሁ። አሁኑኑ ከነዛ መጥፎ ሰዎች ላድነው እፈልጋለሁ። ግን በዛው ልክ እንዲሰቃይም አልፈልግም። በፍጹም አልችልም።
ወይኔ ዛሬ ምንድን ነው እራት ወደ ፓርቲነት ተለወጠ እንዴ? ወይንም አለ። በጣም ደስ ይላል። ሁሉም ቤተሰብ ተሰብስቧል። በጣም ደስ የሚል ቀን ነው።
እኔ እዚህ ምን እንደሚሰራ አላውቅም።
ተመልከቱት እስቲ፣ በጣም አሪፍ ነው።
እስኪ ምግቡን እንቅመሰው፣ ቅመሱት።
ቆንጆ ከሆነ በጣም ቆንጆ ምግብ ነው።
ጉድ ነው ጃንያና፣ ዛሬ ማንነትሽን አሳይተሽናል። በጣም ዘግናኝ ምግብ ነው።
ውይ በጣም ይቅርታ እመቤት ካርሚና፣ ቀኑ ሙሉ ሲጨነቅ ነበር።
ትክክል ነሽ፣ ለመብላት ይከብዳል።
ምክንያቱም የልጄ ጓደኛው በጣም በጣም የተለየ መጥፎ ሰው ነው እና ድጋሚ ልጄን ወደ ብልግና ነገር ውስጥ የሚከት ከሆነ አልለቀውም፣ እገለዋለሁ።
እውነት? እና እኛ በምግብ መቀጣት አለብን እንዴ? እዚህ ያለን ማናችንም ስለ ልጅሽ ችግር የሚመለከተ ነገር የለም። እሺ።
ምን ማለት ነው ማክስ? እንዴት እንደዚህ ትላለህ? እባክሽ እኔ ማድረግ የምችለው ነገር ካለ ከመጠየቅ ወደ ኋላ አትበይ።
እሺ፣ አመሰግናለሁ አቶ ቱፎ።
ስሙኝ ሰዎች፣ በጣም መጥፎ ነው። እኔ ይህንን መብላት አልችልም። የሚበላ ነገር አይደለም።
አዎ ቱፋው ልክ ነው። የእሷ ችግር ማለት እኮ የእኛም ችግር ነው። እንደዚህ አይባልም። እውነቴን ነው።
በጣም መጥፎ ነው። በጣም መጥፎ። ግን የኒና ምግብ ናፈቀኝ እንዳትሉ ብቻ።
በቃ ሻቁኝ። አሁን እዚህ ማንም ሰው ስለ እሱ እንዲያነሳ አልፈልግም። ተግባባን? በሰላም ልብላበት።
ወይ ጣጣ።
ጃናይና ይኸውልሽ፣ ሂጂና ትኩስ ዳቦ ከቦሎኛ ጋር አምጪልኝ፣ አስፈልጎኛል።
ቦሎኛ?
ቦሎኛ፣ አዎ፣ በሱ ሳንዱች እንሰራበታለን። እንደዛ እናደርጋለን።
እሺ፣ በጣም ይቅርታ ግን እውነት ተጨንቄ ስለነበር ነው።
እሺ።
ይቅርታ።
በአሁኑ በጣም አብዝተሽዋል። እሺ፣ በሚቀጥለው እንዳይለመድሽ።
በሚቀጥለው በፍጹም እንደዚህ አይሆንም።
በጣም ነው የሚያስጠላው።
ልጄን ከዛ ወንጀለኛ የምለይበት መንገድ እፈልጋለሁ። ሰውየው መግደል ካለብኝ እገለዋለሁ።
እንዴ ምን እያልሽ ነው? እንደዚህማ መጥፎ ነገር አታስቢ።
ኧረ አይባልም፣ አይባልም።
ፈጣሪ ይቅር ይበልሽ።
ምንድን ነው አይባልም።
ፈጣሪ ይቅር ይበልሽ። የእኛ ቤተሰብ ሁሌም ጥሩ ነው።
ይቅርታ።
እሺ።
ስለ ቤተሰብ ካነሳቸው አይቀር አጋታ እና ጆርጂኖ የት አሉ?
አዎ ለእኔም ወይን እፈልጋለሁ፣ ስጭኝ።
ፎቅ ናቸው። ስሚ ጃናይና፣
አቤት።
ታዲያ አይመጡም እንዴ?
ወይን ወይን ስጪኝ እስኪ፣ ወይን አስፈልጎኛል። ወይኑን አምጪው።
ሌላ ወይን የሚፈልግ ሰው አለ?
እሺ፣ ሌላ እንዳመጣልህ ትፈልጋለህ?
አትፈልጊም?
ሂጂ፣ ጆርጂኖና አጋታን ኑ በያቸው። እዛ ክፍል ውስጥ ነው ያሉት።
እሺ፣ እሺ፣ ይቅርታ።
ሰዎች በቃ ዘና በሉ። ይኸው ወይን አለን እ?
እኔ ምንም አልፈልግም።
ውይ ወይኑ ሙቅ ነው፣ አይጠጣም።
ወይኑ
ዛሬ እንዴት ነው በእናታችሁ?
በእውነት የድቡልቡል ስጋ ጥብስ በጣም ነው የሚያስጠላው።
ምንም ማድረግ አይቻልም።
ሲያስጠላ። አመሰግናለሁ ማክስ። ወይን ቅዳለት።
እሺ አጋታ፣ በኒና እንደተናደድሽ አውቃለሁ፣ ግን ይኸውልሽ
ጆርጂኒዮ፣ እሷ ታላቅ እህቴ መሆን የምትፈልግ ይመስለኝ ነበር፣ ግን እሷ እንጀራ እናቴ መሆን ነው የምትፈልገው። ብገላት ደስ ይለኛል። እውነቴን ነው ጆርጂኒዮ።
አጋታ በቃሽ። ለምን ብላ እንደዚህ አይነት ነገር የምታደርግ ይመስልሻል?
እናቴ ትክክል ነበረች። ቤተሰባችንን ማፍረስ ነው የምትፈልገው።
አጋታ ቆይ ቆይ፣ ካርሚና የምትለውን አትመኚ። ኒና ጥፋተኛ አይደለችም። አባታችን ነው ከእሷ ፍቅር የያዘው።
እሷ ነች አውቃ እንዲወዳት ያደረገችው። እሷ ነች ጥፋተኛ።
በቃ እንደሷ አትበይ። እሺ አብረን እናስበው እናስብ። ካርሚና ስንት መጥፎ ነገር ስታደርግ አላየሻትም?
አዎ።
እና ደግሞ አንዳንዴ ያንን ለመሸፈን ብላ ከራሷ ጋር ታሪክ ፈጥራ ታወራለች። እና የምታወራው ነገር በሙሉ እውነት አይደለም፣ ሁሉም ውሸት ነው።
አንተ ነህ ጤነኛ ያልሆንከው።
እኔ እብድ እንደሆንኩኝ ታስቢያለሽ?
አይ።
አንተ ቆንጆ ነህ።
አዎ።
እውነቴ ነው ጆርጂኒዮ፣ ደስ እንዲለው እፈልጋለሁ።
አይደለም?
አዎ።
ይቅርታ አቶ ቱፋው እያላችሁ ነው።
እሺ እንሂድ። ቅለቢው።
አሁንም ጆርጂኒዮ ጠብቀኝ።
እኚህ ልጆች ደግሞ
በጣም
አሁን ይሄ ምን ይባላል?
እየመጡ ነው፣ ነግሬያቸዋለሁ።
እንርዳት።
ጆርጂኒዮ የት አለ?
የበላንበትን የምግብ ሳህኖች በማንሳት
ወደዚህ ይምጣ።
ምግቡ አይጣፍጥም፣ ደስ አይልም።
አይሆንም። ነይ እጄን እያየሽ።
አዎ።
እራት ለመብላት መጣ ማክስ።
አንተ
ደክሞታል አልተባለም?
እያሳለኝ ነው።
ራሴን አሞኛል፣ እረፍት እፈልጋለሁ። ግን ለምን? ምን ሰርቴ ይደክመሃል?
ይሄ ጆርጂኖ ተው እንጂ።
ችግር የለም፣ ችግር የለም፣ ተይው፣ ምንም ችግር የለውም፣ ችግር የለውም። ለለውጥ ያህል ዛሬ ራታችን ሊያበላሽ ስለፈለገ ነው።
ገርሞኝ ነው። ነገሩ እንደውም ያስቃል። ወደ ቤት የምመለሰው በራሴ ጫፍ ደርሼ ነው ብለህ ነበር። አሁን ግን ወደ ቤት ተመልሰሃል። ለማወቅ ፈልጌ ነው። እንዴት ነው ስራ አገኘህ ወይስ ሰው እየዘረፍክ ነው?
ጆርጂኖ አሁን ስማኝ፣ ማክስ የመጣው እኔ ስለጠየቅኩት ነው። በእሱ መምጣት ደስተኛ ነኝ። ባለቤቴ ነው።
ሰዎች ቆይ አንድ ጊዜ የሆነ ነገር ማለት እፈልጋለሁ። እሺ ትኩረታችሁን ስጡኝ።
ችግር የለም ተናገር።
ጆርጂኖ፣ አጋታ ልጄ፣ በተለይ አንቺ ማለት የፈለግኩት እኔና ካርሚና ለመለያየት ወስነናል። ግን ካርሚና ከዚህም በኋላ ቢሆን እየመጣች ትጠይቀናለች። ጓደኝነታችን አይቋረጥም። ተግባባን?
ስለዚህ እውነት ኒናን ልታገባት ነው?
ላስረዳ እየሞከርኩ ነው የኔ ልጅ። ምን መሰለሽ፣ ሁለታችን ጓደኛሞች እንሆናለን እና ምንም ነገር ቢፈጠር እሷ እዚህ ቤት መምጣቷን አታቆምም። ተረዳሽ?
ቱፋው ልናገር፣ እኔም አንድ ነገር ማለት እፈልጋለሁ። ሁላችሁም የመለያየታችንን ጥያቄ እንደተቀበልኩት እንድታውቁ እፈልጋለሁ። ምንም ቢፈጠር ያለፉትን 12 ዓመታት እንደናንተ ካሉ የተከበሩ ሰዎች ጋር በመኖሬ ክብር ይሰማኛል። ፈጣሪ የሰጠኝ ስጦታ ነው እና ምንም ነገር ቢያስፈልግ በእኔ ተማመንብኝ። የት እንደምኖር ታውቃለህ? ሁሌም ስኖር የነበረበት ቦታ ነው፣ ከአንተ ጎን። ምክንያቱም አንድ ሰው ብቻ ነው አፍቅሬ የማውቀው። ሁሌም ፍቅሬ ነህ አንተ። ምንድን ነው የሚያስቅህ?
ስለማን ነው የምታወሪው?
ስለ እሱ ነው የማወራው።
ስለ የትኛው ነው የምታወሪው?
ጆርጂኖ በቃ እሺ።
ከእናቴ ጋር መለየት አልፈልግም።
ሁሌም አብረን ነን ልጄ፣ አንለያይም።
ቃል ትገቢልኛለሽ?
ቃል እገባለሁ፣ መቼም አንለያይም፣ መቼም ቢሆን።
የፈጣሪ ያለ ምን እያደረግክ እንደሆነ ይገባል። ቱፋው ለአንድ የወጥ ቤት ሰራተኛ ምናምን ብለህ ቤተሰብን እያፈረስክ እኮ ነው። ለምንድን ነው እንደዚህ የምታደርገው? ጆርጂኖ ጆርጂኖ፣ አባቴ የቤት ሰራተኛ ማግባቱ ትንሽ ስህተት መስሎ አይታይም እንዴ? ከሱም ብሶ ኒና የእንጀራ እናት ልትሆን እኮ ነው። ጆርጂኖ አባትህን አንድ ነገር በለው እንጂ ምን እያደረገ ነው? አስበው፣ ኒና እኮ ያንተ እኩያ ነች። እንዴት ነው የእንጀራ እናት የምትሆነው?
መርሲ ረጋ በይ፣
የማይሆን ነገር ነው እያደረገ ያለው።
ወይ ፈጣሪ!
አዎ ይሄ እብደት ነው፣ እብደት ነው።
በቃ በቃ። ስለዚህ ነገር ለመጨረሻ ጊዜ እንዳታነሺ እየነገርኩሽ ነው። እሺ። የፈጣሪ
ተረጋጉ።
አይ አልረጋጋም፣ አልረጋጋም።
ምን ሆናችሁ ነው?
ይሄንን
ተረጋጉ እንጂ።
ይኸዋት እንግዲህ ጀመረች።
በዝምታ አላልፈውም።
በቃ
በጭራሽ ዝም አልለውም።
እባክሽ ተረጋጊ።
የማይሆን ነገር ነው። ቤት ላይ እሳት እየለቀክ ነው ታውቋል አይደለ? ትዳርን እያፈረስክ ነው። ካርሚናን እየጎዳት ነው። እሷ እዚህ ተቀምጣ ኒናን አፈቀርኩ ስትል ትንሽ አታፍርም?
አያቴ በቃ ተይ፣ እሱ ትልቅ ሰው ነው፣ የፈለገውን የማድረግ መብት አለው። ተይው።
ይኸው በቃ አታቁምም።
እንዴት ነው ትልቅ ሰው የሚሆነው? ትልቅ ሰው እንዴት እንደዚህ አይነት ነገር ያደርጋል?
አንዴ ከጀመረች።
ይሄ በጭራሽ የማይሆን ነገር ነው።
ኧረ እባክሽ እማዬ ተይ፣ እንደዚህ አትሆኑ።
ይሄ አያት የሚለው ነገር ነው። አያታችሁ ነው መርዝ እየዘራባችሁ ያለው።
የኔ ህይወት መሆኑን ለምን ትረሳላችሁ?
ለምን ዝም አትይውም መርሲ?
በጭራሽ የማይሆን ነገር ነው።
ይሄ ልጅ እኮ እብድ ነው።
አንተ አፍህን ዝጋ ማክስ፣ አለበለዚያ ይሄን አስቀያሚ ፊትህን አጠፋልሃለሁ።
አንተ ማን ሆነህ
እንዴ ጆርጂኖ
በፈጣሪ ቆይ አንተ አትበል፣ አለበለዚያ አፍህን ነው
ነው እኔን አፌን የምታዘጋኝ?
ምን ሆነ ጆርጂኖ?
የማዘጋው።
እባካችሁ ተቀመጡ፣ ተቀመጡ፣
እንደሱ ያለው በፈጣሪ
ኧረ እባካችሁ
ተቀመጡ።
ተረጋጋ።
ተረጋጉ።
ይሄ ውርደት ነው ቱፋ፣ በቤተሰባችን ታሪክ ታይቶ የማይታወቅ ውርደት ነው። አሁን የቀረውን ነገር ታውቃለህ? ኒና እዚህ ዋና ወንበር ላይ ተቀምጣ ማዘዝ ነው የቀራት። ሌላ ምንም ነገር አልቀራትም።
እኔ አልስማማም።
እና ይህን የሚቀበል ሰው አለ?
እማዬ ምን ሆንሻል?
ጃናያና ትቀበያለሽ እንዴ?
እማዬ እኔ የዚህን ቤተሰብ እብደት ከዚህ በላይ መታገስ አልችልም። እሺ ሁላችሁም ዘላችሁ የራሳችሁን ድምዳሜ ትሰጣላችሁ።
ተው እንጂ።
ሁላችሁም በእኔ የግል ህይወት አስተያየት ለመስጠት ትፈልጋላችሁ። ይሄ የግል ጉዳይ ነው፣ የህዝቡ ውይይት አይደለም።
ምንድን ነው ችግሩ? ምንድን ነው ችግሩ? እኛ የጋለ ደም ነው ያለን። እሺ መነጋገር፣ መታረቅ፣ መጣላት ያለ ነው። ሁሌም እንደዚህ ነው የኖርነው። አንዳችን በአንዳችን ህይወት እየተነጋገርን ነው። አሁን ምን ተቀየረ ታዲያ? አሁን በኒና መጣንብህ አይደለ? ያንተ ነገር ከኛ የተሻለ ይመስላል? አንተ ከኛ የምትሻል ይመስላል እንዴ? ቱፋው አሁን መልስልኝ፣ መልስልኝ።
እኔን ስሚኝ፣ እኔ ከኒና ጋር ምንም ነገር የለኝም። እሷ ደግሞ ራሷን ለመከላከል እዚህ የለችም። በሌለችበት አትወንጂያት። ልጅቷ ፍቅረኛ አላት። እሺ እማዬ፣
ቱፋው ስማኝ፣ እኔ አንተን ብሆን ኖሮ ይሄ ፍቅረኛ ያልከውን ሰው እፈልገውና እከታተለዋለሁ። ምክንያቱም አንዱ ማታ ላይዋ ይሆናል፣ አንተን የበለጠ ለመያዝ አስበ ይሆናል።
ሰውዬ አፍህን ዝጋ። እዚህ ማንም ያንተን አስተያየት የጠየቀ የለም።
እኔ እዚህ ቁጭ ብዬ ከዚህ በላይ የእናንተን ጭቅጭቅ የምሰማበት አቅም የለኝም።
ይሄ ያንተ ቤተሰብ አይደለም። እሺ፣ ስለዚህ አፍህን ዝጋ።
በፍጹም ዝም አልልም።
በፈጣሪ
ቱፋ አይሆንም። በቃ ሰዎች ረጋ በሉ።
አሁን ምን እንደሚያስፈልገን ታውቃላችሁ? እዚህ ቤት ቄስ መጥራት አለብን። ጸሎት ያስፈልገናል።
አይዞ በቃ ተረጋጉ።
ይሄ ቤት ሰይጣን እየከበበው ነው። የሆነ ነገር ገብቷል እዚህ ቤት ውስጥ። ሁሉም ሰው መስመሩን ስቷል።
እማዬ አንቺ ነሽ ጉዳዩን ያነሳሽው እኮ።
እኔ ነኝ
አዎ
አዎ አንቺ ነሽ።
ያነሳሁት፣ እኔ ነኝ ያነሳሁት።
ግን የግል ህይወቴ ነው፣ ስለሱ እንድንነጋገር አልፈልግም ብሎ ነበር እማዬ።
እና እኔ ነኝ ጥፋተኛው። በጣም ነው የሚያሳዝነው።
ቆይ አትሂጂ ፍቅሬ፣ ቆይ አንዴ ጠብቂኝ፣ እየመጣሁ ነው።
ለምን አታየውም? እንደዚህ አትሁኚ።
ይሄን ጣፋጭ ልውሰድላት፣ መጣሁ።
ሂድና አረጋጋት።
ጃናይና ቾኮሌት ነገር ይኖርሻል? እባክሽ ቾኮሌት ነገር አምጪልኝ፣ ያስፈልገኛል።
እሺ፣ አመጣለሁ።
እባክህ ፈጣሪ ሆይ ቤተሰቤን ሁሉ ሰላም አድርግልኝ። ቤተሰባችን ውስጥ የመጣውን ሴጣን መልስልኝ እባክህ ፈጣሪ ሆይ።
አባዬ፣ አባዬ፣ ከካርሚና ጋር ለመለያየት የወሰንከው ሙሉ በሙሉ እንደምደግፍ እንድታውቅ እፈልጋለሁ። እሺ፣ ምንም የሚያስጨንቅ ነገር የለም።
አውቃለሁ። አውቃለሁ፣ እሱን አውቃለሁ። ሁሌም እንደምትደግፈኝ አውቃለሁ ልጄ፣ በአንተ ሁሌም እተማመናለሁ። እሺ፣ ግን አሁን በዚህ ጊዜ ከጎኔ መቆምህ በጣም ነው ለእኔ ትርጉም ያለው። ወደ ሲላስ ባር ልሄድ ነው። አያትህን ማናገር እፈልጋለሁ እና ቢራ መጠጣት ትፈልጋለህ?
አይ ይቅርብኝ። አንተ ሂድና አያቴን አዋረው። እኔ አጋታን ላረጋጋት። ይሄ ነገር በጣም ረብሿታል።
ልጄ፣ አንተ በጣም ጥሩ ሰው ነህ። በእውነት በዚህ ጊዜ ስለ ሌላው መጨነቅህ ጥሩ ነገር ነው። ግን ስለ ራስህ ማስብ። ልታናግረኝ ከፈለክ ደውልልኝ።
አይ አይ፣ ምንም አልፈልግም።
ካርሚናን ማናገር የምትፈልገው ነገር አለ?
ተዋት፣ ጤነኛ አይደለችም። በቃ ሂድ፣ ራስን አረጋጋ። እኔ ልግባና አጋታን ላናግራት።
እሺ ልጄ።
ምን ነው?
እዚህ ከሆንክ አይቀር ሌላ አንድ ነገር ልጠይቅህ። ኒናን የማገኛት ይመስላል አንተ ስታስበው?
አላውቅም አባዬ፣ አላውቅም።
እሺ፣ ቻው።
ቻው።
አረ ሰዎች፣ ይህ ጭቅጭቅ ራሴን ብጥብጥ አድርጎኛል።
አይዞሽ፣ ቦርሳ የት አለ? ምናልባት ማንበቢያ ክፍል ረስቼ ይሆናል። እኔም ራሴን እየጀመረኝ ነው። ኪኒኔ መውሰድ አለብኝ። ትንሽ ያረጋጋኛል።
ልጄ ምን እንደነካው አላውቅም። እንደዚህ አይነት ልጅ አልነበረም እኮ። አሁን ምን እንደሆነ ግራ ገብቶኛል። ሁሌም ትክክለኛ ነገር ነበር የሚያስበው። አሁን ግን የሆነ ነገር
ፍቅር ይዞታል ውዴ። ፍቅር የያዘ ሰው እንደዚህ ነው። በቃ ስለ እሱ ነገር ብቻ ነው ማሰብ የሚችለው። እኔ ለአንቺ አላበድኩልሽም እንዴ?
ወይ ጣጣ!
ይህ ጎረምሳ ልጅሽ ምን እያለ እንደሆነ ልትነግሪኝ ትችያለሽ?
እሱ ለቱፋው አሳልፎ ሊሰጠን ነው። ማጋለጥ ነው ሀሳቡ፣ ግን አልቻለም። የሪታ ፍቅረኛ እሱ እንደሆነ እንደምናገር አስፈራራሁት። አየህ፣ ቱፋው በዚች ወጥ ቀማሽ ድንገተኛ ፍቅር ስለያዘው ለእኛ ነው የሚጠቅመን።
እኔ ግን ምንም አላማረኝም። ቱፋው ቤተሰቦቹ ፊት ለፊት ራሱን እያዋረደ ነው ማለቴ።
ቶ ቶ፣ እኔ እንደውም ያችን እባብ በማፍቀሩ የእሱን ስሜት ለራሴ መጫወቻ አደርገዋለሁ። ችግር የለም።
ሰላም። ሁለታችሁም እዚህ ቤት እንቆያለን የሚል ሀሳብ ካላችሁ ይቁረጥላችሁ። ራሳችሁን አታሞኙ። አሁን እንደ ድሮ አይደለሁም። ሁሉንም ነገር አውቃለሁ። ሁለታችሁንም እስር ቤት ነው የማስገባችሁ። በተለይ ደግሞ አንተ።
ተው ማክስ፣ ተው ተው፣ ጥላ አያስፈልግም። ብቻችንን ተው።
ድሮም የሷ ጭራና ሂድ። እያዘዘች ነው። ሂድ፣ ጥፋ፣ ሂድ፣ ሂድ፣ ሂድ። እሷ እያለች እኮ ነው።
ማክስ፣ ብቻውን ላናግረው፣ ሂድ፣ ብቻችንን ተው እባክህ።
ሂድ፣ መታዘዝ አለብህ። አንቺም እዚህ ቤት እኖራለሁ ብለሽ አስበሽ ከሆነ አይሳካልሽም። እሺ? ምክንያቱም እኔ ለአባቴ የምነግረው አንቺ ከምትነግሪው በላይ እጅግ በጣም ብዙ ነው። ገባሽ?
እዚህ ያለ ብቸኛው አቃጣሪ አንተ አዎ፣ አንተ ሪታ ሚጢጢ መጫወቻ አሻንጉሊት ነህ።
ኧረ
እሷ አንተን አትወድም ልጄ። ከአባት ጋር እንድትጋጭ መንገድ እየዘረጋችልን ነው። መላ ቤተሰባችን እንዲፈርስ ነው የምትፈልገው።
ዝም በይ።
ልጠላኝ ትችላለህ፣ ግን በዓለም ላይ ከኔ በላይ የሚወድ ሰው የለም።
አሁን ከዚህ ቤት ውጭ ቀጥ ብለሽ።
እማዬ፣ እየተጣላችሁ ነው?
አይደለም ልጄ፣ አይደለም፣ እየተጣላን አይደለም።
ሁሉም ነገር ሰላም ነው።
እሺ፣
እማዬ እባክሽ ጥለሽኝ አትሂጂ።
መሄድ አለብኝ ልጄ፣ አሁን መሄድ አለብኝ።
ሰዎች እንዴት ናቸው?
ሰላም ቱፋ፣ እንዴት ነህ?
አባዬ ታዲያስ?
አንተ ከኔ የባሰ ቀን ነው ያሳለፍከው መሰለኝ።
አዎ ከባድ ነው። ቤት አላስቀምጣሉኝ አባዬ።
የኔ ልጅ ና እንሂድ እባክህ። እኔ ቤት እንሂድና ብቻችንን እንነጋገራለን። ሰዎች እናመሰግናለን።
እሺ እናመሰግናለን።
ቻው። ሁሉም ነገር ሰላም ይሆናል።
አመሰግናለሁ።
አታስብ ወንድሜ። ሴቶች እንደዛ ናቸው።
እሺ ቻው።
እሺ አታስብ።
ደህና ሁን።
ሁሌም ሴቶች እንደዚህ ናቸው። በጣም ይገርማል አይደል እንዴ ሲላስ?
በትክክል እንኩ የአሳ ጥብስ።
እንዴ አሳ ጥብስ ፓፓ አሪፍ ነው።
እኔም ላንሳ።
አመሰግናለሁ ቫላንቲን።
እኔ ለጨዋታው ኃይል ያስፈልገኛል።
የልብ አዋቂ ነህ እኮ አንተ።
ምን ብዬ ነበረ?
ኧረ አባት ያዙ ያዙ። በጣም
እዚህ አካባቢ እንደዚህ ያለ አታገኝም። በ10 ጣት ይፈርምልሃለሁ።
በጣም ደስ ይላል። እውነትህን ነው። በጣም ይጥማል።
እንጫወት።
በጣም እመሰክራለሁ።
በጣም አሪፍ ነው። በጣም አሪፍ።
በጣም ደስ ይላል።
አመሰግናለሁ።
ልዩ ነው።
ምን እንደከበደኝ ታውቂያለሽ? እዚህ ቤት ለእኔ ምንም አይነት ቦታ ለመኖሩ ነው።
እንደዛ አትበይ ካርሚና፣ በፈጠርሽ ካርሚና፣ እንደሱ አትበይ።
በገዛ ቤት የተጠላሁኝ።
እዚህ ሁኚ፣ መሽቷል። በዚህ ሰዓት የት ነው የምትሄጂው? እዚህ ብትሆኚ ነው የሚሻልሽ።
ውይ አይሆንም። ቱፋው ገፍትሮ እስኪያስወጣኝ አልጠብቅም።
እባክሽ።
እዚህ ሲመጣ እኔን ማየት አይፈልግም።
የኔ ምስኪን። እሺ አሁን ኤርፕላኑን ላናግረውና እሱ ቤት ያደርስሽ።
ምን እንደሚሰማኝ ታውቂያለሽ? እንደተባረርኩኝ፣ ከገዛ ቤት የተባረርኩኝ፣ ከምወዳቸው ሰዎች እንዳልገናኝ የተከለከልኩ። ወይኔ አምላኬ! ግን የሚያጽናናኝ ነገር አለ።
ምን?
ከአሁን በኋላ ራሴን፣ ሴትነቴን፣ ኩራቴን ሁሉ መስዋዕት አደርጋለሁ።
እንደዚህ
ደሪ ማሆይ፣
የኔ ልጅ ስለተረዳሽኝ በጣም
አጨክንባት በእናት፣ እንደዚህ አትሁን።
ደህና ደሪ።
አመሰግናለሁ።
እናት እኮ ናት ጆርጂኖ። ምን ሆኖ ነው? ቆይ ልጁ ቱፎ አንድ ነገር ማድረግ አለበት።
ውይ አምላኬ፣ በጣም ምስኪን ናት።
አሁንማ እየከፋ ነው ጭራሽ። ይሄ ምን ዕዳ ነው? እኔ እኮ ግራ ገባኝ።
ገና ይብሳል።
ምን አይነት ጣጣ ነው በፈጠራችሁ?
አዎ አዎ፣
ግራ ገብቶኛል።
ካርሚና በመጣች ቁጥር ሁሌም አንድ ነገር ይፈጠራል።
አይ በጣም ያሳዝናል።
እኔ ከምንም ነገር በላይ የሚያበሳጨኝ ቱፋው እንደ ሕፃን መሆኑ ነው። እሺ አባት ነው፣ የቤተሰቡ አባት ነው።
አዎ ልክ ነህ። ግን ምን ያድርግ ብለህ ነው? ምሳሌ እያደረገው ያለው አባቱን ነው። አሁን እዛ አባቱ ጋር ነው ሄደው። እርግጠኛ ነኝ ያ መጥፎ አባቱ ነው እንደዚህ ያበላሸው እንጂ ቱፋው እንደዚህ አልነበረም።
ፍቅር ስለ ሌሊሲዮ እንደዚህ አይነት ከባድ ቃል ትናገራለች በመሽቁጥቁጥ ምንድን ነው ማወቅ እፈልጋለሁ።
እሺ የኔ ውድ ያወራሁት።
ነው አይደል? ተንኮል ስራ ማለት ነው። አውቄው ነበረ፣ ግን ቃላቶቹ በጣም ነው የሚከብዱት። እንደዚህ አትጠቀሚ፣ ይገባኛል።
ወይ ጣጣ! አንተ ደግሞ ሰውነቴ ስኳር ያስፈልገዋል። እስቲ ማድ ቤት ሄጄ ቸኮሌት ልፈልግ።
እኔም እፈልጋለሁ። አብረን እንሂድ።
ጣፋጭ ወይኔ ፈጣሪ!
አይዞሽ።
የቅድሙ ጣፋጭ ቀረ አለ። በጣም ጥሩ ነው።
አይ አይ፣ ቸኮሌት ነው የፈለግነው፣ እሱን አይደለም፣ ቸኮሌት ነው።
አምጪልኝ የኔ ፍቅር።
ኢቫና ኢቫና፣ ያቺ እባብ ልጅ እኔን ከአዱቶ ጋር እንዳታለያየኝ ብቻ።
እማዬ ያልሆነ ነገር አታስቢ። ግን እንዴት ነሽ? አንቺን ብሆን አብዳለሁ።
ፍቅር ለያዘው ሰው የሚሆን መድኃኒት አለ። ትፈልጋለህ?
ፍቅር ለያዘው ግን ታውቃለህ፣ እሷ ለመፈጠሩ በጣም የሚያሳዝን
ልጄ ዕጣ ፋንታ ነው። እጣ ፋንታ። አባትና ልጅ ችግር ውስጥ ገብተናል። አንተ አሁን ወደፊት መቀጠል አለብህ። መስመሩን ይዘህ በቀጥታ መሄድ አለብህ። እኔ ግን 15 እርምጃ ወደ ኋላ ተመልሻለሁ። በጣም በሚገርም ሁኔታ።
እንደሱ ማለት አይደለም አባዬ፣ አታጋን ነው ትንሽ አጋንኸዋል።
ልጄ።
አዎ።
እኔ በገዛ እጄ አንገቴ ውስጥ ገመድ አስገብቻለሁ። ቴሳሊያን እንዲፈትናት ሰው ቀጥሬ ነበር። ታማኝ መሆኗን ለማየት ነበር። ግን ምን እንደተፈጠረ ታውቃለህ? አሁን ከእሱ ጋር አንድ አልጋ ላይ መተኛት ጀምራለች። እኔ ግን እዚህ ጣቴን እጠባለሁ።
እንዴት ነው ከእማዬ ጋር የመመለስ ሀሳብ አለህ እንዴ? ለምን አታደርገውም?
በፍጹም በፍጹም።
አሁን ጥሩ እድል አለህ እኮ አባዬ። እውነቴን ነው።
ከእናትህ ጋር እንደገና አብሬ እንደሆን ትፈልጋለህ? ልጄ ምን ሆነሃል? ከእናትህ ጋር ምን መሰለ ችግሩ፣ እንቀራረብና ልብሳችንን ከለበስን በኋላ መልሰን መጣላት እንጀምራለን። ዋቅዳዋ መልስ ነገር ነው የኔና የእሷ ነገር።
ገብቶኛል፣ ገብቶኛል።
ታውቃለህ፣ እንቀጥላለን። እንደዛ ነው እልሃለሁ። አሁን ቴሳሊያን መልሼ በእጄ ማስገባት እፈልጋለሁ። ፍላጎት ብቻ አይደለም፣ የግድ ቴሳሊያን ማስመለስ አለብኝ።
አላማህ ጥሩ ነው አባዬ።
አሁን ርቦኛል። አንድ ነገር መብላት አለብኝ። የሚበላ ትፈልጋለህ? እስኪ ምን እንዳለ ልየው። ለውዝ አለ።
ቴሳሊያን በእጅ ማስገባት ትፈልጋለህ?
እንደገና በእጄ አስገባታለሁ። ምን መሰለኝ ማደርገው፣ እንዳጠፋ ሰው ሆኜ ይቅርታ ጠይቄ አማልላታለሁ።
አንተ ከኔ 10 እርምጃ ቀድመህ ጥለኸኝ ሄደሃል። ኒና እኔን አትፈልገኝም። ደስ ስላት እንደሆን እንኳን አላውቅም። ምናልባት አስቀያሚ አድርጋ ታስበኝም ይሆናል።
እንካ ይሄንን።
አሁን ጨለማ ውስጥ ነው ያለሁት ታውቃለህ አባዬ።
አንተ በጣም ትቀልዳለህ።
ምን እንደማደርግ
በጣም ሸበላ ሰው ነህ እኮ እንዴ! ትቀልዳለህ። ቆንጆ ነህ አንተ። አንድ ጊዜ ነገርከኝ ትዝ ይልሃል? እስካሁን አልረሳሁትም። ምን ነበር ችግር አማራጭን ይፈጥራል ያልከኝ ነገር ትዝ አይልም እንዴ? አስታወስከው? ኒና አይደለች እንደዛ የሚለውን የቻይና መጽሐፍ የሰጠች?
የቺንግ አባባል።
መጽሐፉ ምን ነበር? አዎ እሱ ችግር፣ ቀውስ፣ አጣብቅኝ ወደ አማራጭ ያመራል፣ እድል ይፈጥራል አላለም? ስለዚህ አሁን አንተ ፍቅር ውስጥ ነው ያለው ቱፋው። ከካርሚና አጠገብ ከመሆን ፍቅር ቢኖር ይሻላል። እሷ በቁሟ ያለቀች አስከሬን ነች።
አባዬ ምን መሰለህ፣ ከኒና ጋር ስሆን እንደዛ አይነት ደስታ በህይወቴ ሶስት ጊዜ ብቻ ነው የተሰማኝ። አርካና ስቴዲየም ስናሸንፍና አጋታ የተወለደች ጊዜ እና አሁን።
ደስ ይላል አይደል?
ግን ግራ የገባው ነገር ነው አባዬ።
ግራ የገባው ምኑ? ግራ የሆንከውማ አንተ ነህ። ራስህን ለማንም ክፍት አደረግ። እኔ አስጠንቅቄህ ነበር ከራስህ ጋር አቆየው ራስህን ብዬ። በፍጹም አልሰማኸኝም። ግን አንተ
ምንም ነገር መደበቅ እንደማልችል ታውቃለህ አባዬ።
ምን ራስህን ክፍት ታደርጋለህ?
በተለይ ለአንተ።
ነገሮችን አበላሸህ እንጂ።
ለዛ ነው ራሴን ግልጽ ማደርግልህ።
ስማኝ፣ አሁን ማድረግ ያለብህ ይህንን ነው። ኒናን ማግኘት አለብህ እና ኳሷን ለግተህ ጎል ማስቆጠር አለብህ።
ኒና የት እንዳለች እራሱ አላውቅም አባዬ። የት ናት?
መርሰዲስን እወድሻለሁ በይልኝ።
እሷም እያለችሽ ነው።
እንዴት ሆንክ? እንዴት ሆነ?
አልቻልኩም።
ንገረኝ፣ ምን ሆነ?
መናገር አልቻልኩም። አስፈራራችኝ። አንድ ነገር ብናገር ስለኛ እንደምትናገር አስፈራራችኝ እና አባዬ መጣ። ቀጥላ ልታናግረኝ ሞከረች። አልቻልኩኝም። ኒና አልቻልኩም።
ትክክለኛው ጊዜ አይደለም።
የከፋው ነገር ምን መሰለሽ? አጋታ ጭንቅላት ውስጥ መርዝ ነገር ስታስቀምጥ ነበር።
አጋታውን ትጠላኛለች።
አጠላሽ።
ራሴን መከላከል ማስረዳት እፈልጋለሁ። ላናግራት እፈልጋለሁ። እሷ ጎበዝ ልጅ ናት። ነገሮችን ትረዳለች፣ ትረዳኛለች።
እኔ ምንም እንዳልተፈጠረ ልነግራት ሞክሬ ነበር፣ ግን ካርሚና እናቷ ነች። ልትጫናት አልፈለግኩም።
አንተ መሄድ አልነበረብህም። እዛ መሄድ አልነበረብህም። እኔ ነበርኩኝ መሄድ የነበረብኝ። እኔ ነበርኩ ካርሚና መጋፈጥ የነበረብኝ።
ማስነሳት ፈልጌ ነበር። ሁለቱን ሳያቸው ደም የፈላ ራሴን እንደምንም ብዬ ነው የተቆጣጠርኩት።
ተረጋጋ፣ ረጋ በል ጆርጂኖ። ስለ አባት ማሰብ አለብህ፣ ስለ ኢቫና፣ ስለ አጋታ። ይሄ ነገር አንዴ ካመለጠ ወደ ኋላ መመለስ አይቻልም። ስቃዩ እስከ መጨረሻው ነው የሚሆነው። ልባቸው ነው የሚሰበረው። ከዛ በኋላ የሚጠግነው አይገኝም።
ሁሉንም እየጎዳች ያለችው ካርሚና ናት።
አዎ፣ ግን ለጊዜው እሷን ከቤት ማስወጣት ችለናል።
ግን ሰዎች፣ ይሄ ትክክል አይደለም። ዘርፋናለች። ገንዘባችንን ወጥመድ ውስጥ አስገብታ ወስዳብናለች። አንድ ነገር ማድረግ አለብን። ማስመለስ አለብን። የወሰዱብንን ገንዘብ ማስመለስ አለብን።
ረጋ በይ፣ ተረጋጊ። ካርሚናን በደንብ አውቃታለሁ። በጣም አደገኛ ሰው ናት። ከአሁን በኋላ ብዙ ልንጫናት አንችልም። ቀስ እያልን ነው መሆን ያለበት። እሷን ለማጥፋት ብቸኛው መንገድ ይሄ ብቻ ነው።
ለመጀመሪያ ያህል ፎቶዎቹን እንዳያገኟቸው ጥንቃቄ ማድረግ አለብን። ከዛ ውጭ ደግሞ ያባዘነውን እጅ ላይ አለ እና ለአንቺ ሰጠውሽም አለ እና ሌላ ሰውም ጋር ማስቀመጥ አለብን። ግን ለማን እንስጥ? ማንን እናምናለን? ለማን እንስጥ?
A gente deixa carente o lado.
ወደ ሀገሬ መመለስ ሲኖርብኝ እዚሁ ልሁን ምንም መወሰን አልቻልኩም። በጣም ግራ ገብቶኛል።
ስሚኝ፣ አንድ ነገር ላረጋግጥልሽ እፈልጋለሁ። እሺ፣ እዚህ የምትሆኚ ከሆነ እኔ ጋር ጸጉር ቤት ውስጥ ስራ ሰጥሻለሁ እና ቤትም እንዲኖርሽ አደርጋለሁ። ታውቂያለሽ፣ ዲቪኖ ውስጥ ቤት አለኝ። እዛ ትኖሪያለሽ።
በፍጹም አይሆንም። ወደ ትውልድ ከተማሽ አትመለሽም። በፍጹም እዚህ ዲቪ ነው ከኛ ጋር ትሆኛለሽ። ቴሳሊያ፣ ምንም የሚያሳስብ ነገር የለሽም። ስራ ይኖርሻል፣ ማረፊያ ቤት ይኖርሻል። በዛ ላይ የሰፈሩ ቀሽት የሆነ ልጅ እግርሽ ስር ነው ያለው።
ማስቸገር እንዳይሆንብኝ።
ከዚህ በላይ ምንድን ነው የምትፈልጊው?
አዎ፣ ግን እውነቱን ልንገርሽ እሺ፣ እኔ አሁን ወጣትና ቆንጆ ለመጥበስ እድሜ አይፈቅድልኝም እንጂ ብችል ኖሮ ዘልዬ ነበር ላዩ ላይ የምከመርበት።
አዎ እውነቷን ነው ሞናሊዛ።
ወደፊትም ወደኋላም አልልም ነበር። እሺ፣ ዳርክሰን በጣም ቆንጆ ልጅ እኮ ነው። በጣም ቆንጆ ነው።
ግን እንደሱ አይደለም አለ አይደል? እኔ ከሌሊሴው ጋር ስለተቀያየምኩ እንዲህ አይነት ነገር መፈጸም የለብኝም።
የምን መቀየም አመጣሽ ደግሞ?
አይ እስኪ አዱቶን አስቢው። ምስኪን ያልተማረ ልጅ ነው። በዛ ላይ የራሱ የሆነ ችግር ያለበት ሰው ነው። ምን እንደሆነ እየደረበችበት ነው ደግሞ። ምስኪን እሱ በጣም የሚያሳዝን ልጅ ነው። ለእሱ አይገባም።
አዎ እውነትሽን ነው
እኔ አልዋጥልሽ አለኝ ነገር ያቺ መርሲ የሚሏት አሮጊት በስንት እድል ያገኘችውን ወጣት ትታ ከዛ ወሬኛ ሽማግሌ ጋር መሆኗ በጣም ነው የሚገርመው።
ትክክል ነሽ።
ሞናሊዛ። ሌሊሴው እኮ ባለቤቴ ነበር።
ትክክል ነሽ ውዴ፣ በጣም ይቅርታ ይቅርታ አድርጊልኝ። ወደ ስራዬ ልመለስ።
እንደዚህ ስትሉት ይሰማኛል።
እንዴት አደራችሁ?
ይቺ ቅሌታም ሴትዮ ደግሞ መጣች።
ደህና አደራችሁ? እንዴት አደራችሁ?
እንዴት አደርሽ?
ሰላም አደርሽ።
እንዴት አደርሽ?
ምን እንርዳሽ እመቤት መርሲ? ምን ትፈልጊያለሽ ዛሬ? ምን እግር ጣለሽ? ምን እንተባበርሽ? ንገሪን እስኪ። ቴሳሊያን እግሯ ስር ወድቀሽ ይቅርታ ልጠይቂያት ነው የመጣሽው ወይስ ለሌላ ነገር ነው የመጣሽው? ለምን መጣሽ? ንገሪን እስኪ። ምንድን ነው ጉዳይሽ? ቶሎ ተናገሪ፣ ስራ አታስፈችን። እንደምታየው ስራ ላይ ነን።
ቴሳሊያን ላናግራት ነው የመጣሁት። ቴሳሊያ እባክሽ አንድ ጊዜ ብቻችንን እንነጋገር።
ተናግሬ ነበረ።
ይገርማል አይደል? በፊት የልጅ ሴሰኛ፣ ቀበጥ፣ ፍንዳታ፣ ዘላል ጠገበች ምናምን እያለሽ ነበር የምትጠሪያት። አሁን ትክክለኛ ስሟን አወቅሽ። የፈለግሽውን እዚህ መናገር ትችያለሽ። ገባሽ የምለው?
አዎ ተናገሪ።
አልችልም ወይዘሮ መርሲ፣ ስራ ላይ ነኝ። እንዳንቺ አይደለሁም፣ የምሰራው ነገር አለኝ።
ቴሳሊያ እባክሽ ለትንሽ ጊዜ ብቻ እባክሽ፣ እሺ በይኝ እባክሽ። ቴሳሊያ፣ ቴሳሊያ ይቅርታ ልጠይቅሽ እፈልጋለሁ። በእውነት የሆነው ነገር በጣም ነው የሚጸጽተኝ። እንዴት እንደዛ ሊሆን እንደቻለ አላውቅም። ያንን ሰውዬ አልፈልገውም። ከእሱ አጠገብ መድረስ አልፈልግም። ስለዚህ ሁለታችሁ አብራችሁ ብትሆኑ ደስ ይለኛል። አንቺን ይወድሻል ቴሳሊያ። እናንተ እርስ በርሳችሁ ትዋደዳላችሁ። እኔና እሱ ምንም ነገር የለንም። ምንም ነገር። እኔና እሱ ምንም ነገር የለንም። እመኚኝ።
ያደረግሽው ነገር ለአንቺ ቀላል ሊሆን ይችላል ወይዘሮ መርሲ፣ ግን ለእኔ ጀርባዬ በቢላዋ የተወጋ ያህል ነው የተሰማኝ።
ይቅርታ፣ በጣም ይቅርታ። እባክሽ ይቅርታ አድርጊልኝ ቴሳሊያ፣ ከልቤ ነው የምለምንሽ።
እኔ ይህን ያህል እኮ ሞኝ አይደለሁም። ከእኔም እንደምትፈልግ ያውቃለሁ። ለአዱቶ እውነቱ እንዳልነግረው ፈርተሽ ነው።
አትነግሪውም አይደል? ቴሳሊያ፣ በፈጠርሽ ይዤሻለሁ፣ እንዳትነግሪው እባክሽ።
አዱቶ ለአንቺ አይገባሽም። ግን የሁለታችሁ ጉዳይ እኔን አይመለከተኝም። እሺ፣ በዛ ላይ እኔ ወሬኛ አይደለሁም፣ እንዳንቺም አይደለሁም። ከጭንቀትሽ መተንፈስ ትችያለሽ መርሲ። እኔ በአንቺ ቅሌት ጉዳይ ጣልቃ አልገባም።
አመሰግናለሁ። ደህና ሁኑ።
ደህና ሁኚ፣ ደህና ሁኚ፣ ደህና ሁኚ። ቴሳሊያ ስሚኝ፣ ሂጂና እጅሽን ታጠቢ እሺ? የዚች ሴትዮ መርዝ እንዳይጋባብሽ። እንደውም እጅሽን ብቻ መታጠብ በቂ አይሆንም። ቤተ ክርስቲያን ሄደሽ ለረዥም ሰዓት መጸለይ ያለብሽ እሺ? እውነቴን ነው። ከመርዝም መርዛም የሆነች ሴት ነች።
በጣም አመሰግናለሁ። አመሰግናለሁ በድጋሚ።
ልትቀጂልኝ ትችያለሽ?
እንዴ ኒና፣ ነዳጅ ሰፈራትሽ ነው እዚህ ድረስ የመጣሽው?
ለጋዙ አይደለም የመጣሁት፣ ናፍቀሽኝ ነው።
እውነት?
በጣም ነው የናፈቅሽኝ እና የሆነ ነገር ልነግርሽ እፈልጋለሁ፣ ግን ስትፈልጊኝ ብቻ ነው የምትመጪው እንዳትይኝ።
ተናገሪ። ዙሪያ ጥምጥም መሄድ የለብሽም። እህትማማቾች ነን።
ለመጨረሻ ጊዜ አንድ ሁለት እንድትይልኝ ልጠይቅሽ ነው።
ነገርኩሽ ኒና፣ የፈለግሽውን ነገር ጠይቂኝ፣ ግን በካርሚና ጉዳይ መግባት አልፈልግም።
ቢቲያና፣ ይሄኛው በጣም ቀላል ነገር እኮ ነው።
አይሆንም ኒና፣ ከቫልዶ ጋር ባንቺ የተነሳ ነው የተጣላ ነው። ያቺ አረመኔ ልትገለው ሁሉ ሞክራ ነበር።
እሺ እሺ፣ በቃ ስለ እሱ ምንም ነገር አትናገሪ። ውሳኔሽን አከብራለሁ። ሌላው ደግሞ ከጆርጂኖ ጋር አብረን ነን። ወደ ካሊፎርኒያ ልንሄድ ነው።
ወይ ኒና፣ እንዴት ደስ ይላል! ኒና፣ ያንን ጦርነት ማለፍሽ በጣም ደስ ይላል። በጣም ነው ደስ ያለኝ። ከዚህ የሚሻል ነገር አይመጣም።
አዎ አይመጣም፣ ግን አሁንም ቢሆን እዚህ የመጣሁበትን ዓላማዬን አላሳካውም። ገና ይቀረኛል።
ኒና፣ ይሄ ነገር ይበቃሻል።
በቃ ያለፈው ህይወትሽን እርሺው። ከዚህ በኋላ በነፃነት ኑሪ።
ሞክሬያለሁ ሞክሬያለሁ፣ ግን አልቻልኩም። ያቺ ሴት አትፈቅድልኝም። ምን እንዳደረገችን ታውቂያለሽ? ከቤተሰብ የወረስኩትን ገንዘብ ሰረቀችኝ። ከአባቴ የተሰጠኝን የውርስ ገንዘብ ወሰደች።
እና ኒና ሁሉንም ነገር እንደገና ልትጀምሪ ነው? ካርሚናን ማሳደድሽን አሁንም ልትጀምሪ ነው? ማቆሚያ የለውም። ለምን ዝም ብለሽ አትያትም? በቃ እባክሽ ተያት።
አይ፣ ከምንም ነገር በላይ የምፈልገው እሱ ነው። ግን እንዴት ብዬ መርሳት እችላለሁ? አዝናለሁ። አንቺን ማስቸገር ፈልጌ አልነበረም። የራሴ ችግር ነው። እህቴ ነሽ አንቺ፣ አውቃለሁ። አንቺ ለእኔ ጥሩ ትመኝልኛለሽ።
ራስሽን ጠብቂ።
ሁላችሁም ሁሌም አጠገቤ ብትሆኑ እፈልጋለሁ። አንቺና ጆርጂኖ፣ ቫልዶ፣ ልክ ማማ ሉሲንዳ ቤት እንደነበር ነው። ያኔ ደስተኞች ነበር። እወድሻለሁ። እሺ? ራስሽን ጠብቂ።
ኒና ቆይ አንዴ። ለእህቴ አንዴ መጨረሻ ውለታ ሳልውልላትማ አትሄድም። እባክህ ግማሽ ሰዓት ብቻ ስጠኝ። አቶ ቻንሲታ ቶሎ ብዬ እመጣለሁ። እህቴን ቤት ላደርሳት ነው።
እሺ፣ ግን ቶሎ ተመለሽ።
አመሰግናለሁ።
ቃል እገባለሁ። ይህንን ለመጨረሻ ጊዜ ብቻ ነው የማስቸግርሽ። እባክሽ ይህንን ደብቂልኝ።
ምንድን ነው ኒና?
ፎቶዎች ናቸው የካርሚናና የማክስ።
ማስረጃ ነው ማለት ነው? እና እኔ ደብቄ እንዳስቀምጥልሽ ነው?
አዎ፣ ግን ሌላ ሁለት ኮፒም አለ እና ተጨማሪ ሁለት ሰዎች ጋር ማስቀመጥ አለ። ያቺ ሰይጣን እንዳታገኛቸው ለማረጋገጥና ለጥንቃቄ ያህል።
እሺ አስቀምጥልሻለሁ። ማንም የማያገኝበት ቦታ አስቀምጠዋለሁ።
በድጋሚ አመሰግናለሁ። እስከ ዛሬ ላደረግሽልኝ ነገር ሁሉ እንዴት እንደማመሰግንሽ አላውቅም።
ቫልዶ ሰላም ነው?
ታዲያስ ቫልዶ?
አለቃሽ ከእህቷ ጋር ተያይዛ ሄደች አለኝ። ይቺ ልጅ እዚህ ምንድን ነው የምታደርገው? ቤታንያ?
ልትሰናበተኝ ነው የመጣችው። ወደ ውጪ ልትሄድ ነው። መልካም መንገድ ኒና።
አመሰግናለሁ። እዛ ሆኜ ደብዳቤ ጽፍልሻለሁ።
ጻፊልኝ፣ ደስ ይለኛል።
ጥሩ ሀሳብ ነው ኒና።
ቻው። አመሰግናለሁ።
ቻው። እሺ ቤታንያ፣ አሁን ደግሞ ምን አይነት ችግር ውስጥ ልትከትሽ ነው የምትፈልገው?
እንዴ ቫልዶ ምንድን ነው የምትለው? ልትሰናበተኝ ነው የመጣችው። ሌላ ለምንም አይደለም።
ቤታንያ ፎቶዎቹን የምትይዝልኝ አልመሰለኝም ነበር። እረዳታለሁ። ለእኔ ብላ ብዙ ችግር ውስጥ ነው የገባችው። ግን ሀሳቧን መቀየሯ ደስ ብሎኛል።
አዎ ጥሩ አድርጋለች። ሌላ ማጋ ማስቀመጥ እንዳለብን ታውቂያለሽ?
ማ?
ዲቦራ።
እሷ ጋር መደበቅ እንችላለን፣ ግን እሺ የምትለን አይመስለኝም።
አይ ትቀበለናለች። ቅናት ይዟት እምቢ አትልም። ምን ያህል ትልቅ ነገር እንደሆነ ይገባታል።
ግን እሷን ይህንን ለማስቸገር ከሆነው ነገር አንጻር ድፍረት ነው የሚሆንብኝ።
አዎ አውቃለሁ። ለዛ ነው አንቺ ምንም ማድረግ አትችይም። አንቺ እኔን አሸንፈሻል። አሁን አንቺ አሸናፊ ነሽ።
ኳስ ተጫዋች ይሆናል ካለ ምን ይደረጋል? ስማ፣ ስለ አጋታ እያሰብኩኝ ነበር። ላገኛት እፈልጋለሁ። በአካል አግኝቼ አይኗን እያየሁ ላስረዳት እፈልጋለሁ።
ምን መሰለሽ፣ ቃል ግቢልኝ ከዚህ በኋላ እንደዚህ ብለሽ ዲቪኖ እግርሽ እንዳይረግጥ።
እሺ፣ ችግር የለም።
አይ አይደለም፣ ችግር አለ። ቃል ግቢልኝ።
እሺ ጆርጂኖ፣ ቃል ገባለሁ።
ማይልኝ።
እምላለሁ።
እንደሱ ይሻላል። ስለ አጋታ ደግሞ አትጨነቅ፣ እኔ እነግራታለሁ። እሺ? ምንም የምናደርገው ነገር የለም። ተናዳለች፣ ግን በውስጡ አንቺን በደንብ ታውቅሻለች። አሁን አንቺ ከዛ ቤትም ሆነ ሰዎች ጋር እንዳትገናኙ።
እሺ አልኩ። እሺ፣ ችግር የለም እምላለሁ። ሌላ ምን እንዳደርግ ትፈልጋለህ?
ሌላ ምን ታደርጊያለሽ? እ? አጠገቤ ሆኜ።
እሱን እንኳን ትንሽ ላስብበት።
ምን ታስቢያለሽ? አስብበታለሁ ነው ያልሽው?
ዲቦራ ተመልከቺ፣ ይህንን እዚህ ቀዳዳው ጋር ባደርገው አይሹ አይደለ? ሸፈነው ማለት ነው። ደስ አይልም? ልንደብቀው እንችላለን ማለት ነው አይደል?
ግን እውነቱን ንገሪኝ ካልሽኝ
አትንገሪኝ የኔ ልጅ፣ እኔ ተመችቶኛል። በፈጠረሽ ምን ሆነሽ ነው በአንድ ሀሳብ የማትረጊው? ግን በቃ እኔ ተመችቶኛል። እንደ እኔ ለምን አትሞክሪም? የብራዚል ሕዝብ እኮ ቤቱን እንደዚህ ያደረገ እኮ ነው የሚያሳምረው። ተመልከቺ፣ አስቀያሚ ቦታ እየኖርን ነው። አሁን ይህን አትክልት ተመልከቺ፣ አያስጠላም?
ነገሮችን የባሰ እያደረግሽ ነው ያለሽው። ለምን እንደሆነ ታውቂያለሽ?
ለምንድን ነው
ምክንያቱም ድሃ መሆን ማለት አትክልት ማጠጣት አይቻልም ማለት አይደለም።
እንዴ? የእኔ ልጅ፣
እስኪ በደንብ ተመልከቺ።
የእኔ ቆንጆ አጠጥቼው ነበር፣ ግን ይሄ አትክልት ለደስታ ጊዜ የሚሆን አትክልት ነው።
ጥሩ የነበረው ቤታችን በድህነት ሲሞላ ነው የጠወለገው። እንደኔ ችግር አይወድም።
ወይኔ
ዲቦራ፣ አንቺ እኮ እኔን ለመረዳት እኮ አትሞክሪም። በጣም ነው የምትገርሚው።
ማን እኔ እንዴ?
እዚህ ጋር ይህንን ለጥፋለሁ።
እሺ መምጣት ትችላለህ። እሺ እሺ።
እንደዚህ። ማን ነው እሱ? ማን ነው የሚመጣው?
አይ ያው ጆርጂኒዮ።
ጆርጂኒዮ ይገርማል። በጣም የሚደንቅ ልጅ ነው። ለሰው ትልቅ ክብር አለው። እኛ ድሃ ሆነናል፣ እሱ ግን አሁንም ሊጠይቀን ይመጣል። በጣም ጥሩ ልጅ ነው።
ቆይ ቆይ ቆይ፣ ለምንድን ነው እንደዚህ ያልሽው? አሁን እኮ እሱን ስታደንቂ ሰማሁሽ። የማይረባ ልጅ፣ ኳስ የማይችል ቀሽም ነው ስትይ አልነበረም እንዴ?
የእኔ ልጅ ብዙ መጥፎ ነገሮችን አሳልፌያለሁ። ስለዚህ አሁን በሂደት ነገሮችን ተምሬያለሁ። ገባሽ አይደለ? ተቀይሬያለሁ። እናትሽ ተቀይራለች። እውነቴን ነው። ጥሩ ነገር ተምሬያለሁ። ዛሬ ነው የጆርጂኒዮ ዋጋ የገባኝ። ቁም ነገረኛ ሰው ነው። በጣም ስነ ስርዓት ያለው ሰው ነው የእኔ ልጅ። በጣም ነው የምወደው። መልከ መልካም ነው። በዛ ላይ ቱፋው ሀብት ወራሽ ነው። እዛ ደቡብ ቀጠና ቤት አለው።
እኔ ይሄንን አልሰማም ወይዘሮ ቬሮኒካ።
ከእሱ ጋር ሰላም መፍጠር ነው የሚሻለው። እንዴ ምን ያስጨውሻል? አትጩሂ። ቆይ ምንድን ነው የምትፈልጊው? ድሃ ከመባላችን ባለፈ ችግር ፈጣሪ ተብለን እንዲጠቀሙብን ነው የምትፈልጊው? ቆይ ደግሞ በሩን እኔ ነኝ የምከፍተው።
በሩን ክፈቺው። እሺ እማዬ፣ እሺ እማዬ፣ አቁሚ እባክሽን።
ቆይ አንዴ፣ ቆይ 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 አንዴ እቃዎቹን ላነሳሳ።
እማዬ በፈጠረሽ አሁኑኑ ሂጂና በሩን ክፈቺ እባክሽን።
ቆይ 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 ምን ልናቀርብለት ነው? በፈጣሪ ምንድን ነው የሚሻለን? እንግዳ ቤት አስገብተን ምንም አለማቅረብ ነውር እኮ ነው። ሰላም፣ እንዴት ነህ ጆርጂኒዮ?
ሰላም ነው። እንዴት ናችሁ?
በጣም ናፍቀኸኝ ነበር። እንኳን ደህና መጣህ የኔ ልጅ። እባክህ ግባ። ቤት ነው፣ ዘና በል፣ ግባ ግባ።
አመሰግናለሁ።
ሶፋ ላይ መቀመጥ ትፈልጋለህ ወይስ ወንበሩ ይሻልሃል?
አመሰግናለሁ። እሺ፣
አማርጥና ተቀመጥ፣ ደስ ያለ ቦታ ላይ።
እማዬ እማዬ እባክሽን አቁሚ በቃ።
ብቻችሁን ተዋችኋለሁ፣ ግን አንድ ነገር ልበለው። ቆይ ጆርጂኖ፣ እጅግ በጣም ነው የምወደው የኔ ልጅ።
አመሰግናለሁ።
እኔ በጣም ነው የምወድህ፣ ታውቃለህ አይደለ? በጣም ነው የምወድህ። ይህን እንድታውቅ እፈልጋለሁ። እናም ደግሞ ከልቤ ነው። እሺ፣ ይቅርታ። በቃ እሺ፣ ይቅርታ። ይህንን ልውሰደው፣ ልጥለው ነው። ተጫወት እሺ የኔ ቆንጆ።
ምን አግኝቶት ነው? ቤታችሁስ ምንድን ነው?
በጣም ረጅም ታሪክ ነው። ቅር ካላለ ስለ እሱ ማውራት አልፈልግም።
እሺ፣ ይቅርታ።
እባክህን ተቀመጥ ተቀመጥ።
እሺ፣ በቃ ወደ መጣሁበት ምክንያት ልግባ።
ንገረኝ፣ ምን ተፈጠረ እ? ንገረኝ እስኪ።
አይ ምንም፣ ግን አንድ ነገር ላስቸግርሽ ነው የመጣሁት። ለእኔና ለኒና የሆነ ዕቃ ደብቀሽ እንድታስቀምጪልን ነው። ትቸገሪልናለሽ ዲቦራ?
ቆይ የኒና ሆኖ የሚደበቅ ነገር ከሆነ ከካርሚና ጋር የተያያዘ ነገር መሆን አለበት ማለት ነው።
ትክክል ነሽ። ከፈለግሽ ልነግርሽ እችላለሁ።
አይ አይ አይ፣ እኔ ምን እንደሆነ ማወቅ አልፈልግም። መደበቅ የሚገባህ ነገር ነው። እንደሱ ካልከኝ ይበቃል።
እሺ፣ ግን ስለዚህ ለማንም እንዳትናገሪ፣ ለማንም እንዳታሳውቂሽ።
እሺ እሺ፣ ገብቶኛል። እሺ።
አመሰግናለሁ። አሁን እኛ ልንጓዝ ስለሆነ ማጋ ማስቀመጥ እንዳለብኝ ጨንቆኝ ነበር።
አዎ፣ ይሄ ብዙ መረጃ ነው። ብዙ መረጃ ነገርከኝ። እሺ፣ እኔ ጋር ይሆናል። ችግር የለውም። እሺ፣ ለአንተ ደስ ብሎኛል። ማለቴ ከምትወዳት ሴት ጋር ስለሆንክ
እሺ፣ ይቅርታ፣ ርዕስ እንቀይር። ውድ ጓደኛዬ፣ ጓደኛ አይደለሽ?
ነኝ። እሺ።
እሺ፣ እንዴት ነሽ ታዲያ? ቤቱን እየቀየራችሁት ነው?
ወይ መቀየር። የአባቴ ረዳት ያለውን ገንዘብ በሙሉ ሰረቀው እና ደኸየን።
ምን?
አሁን ከዚህ ቤት ልንለቅ ነው። ከባድ ሁኔታ ውስጥ ነን።
የምትፈልጊ ከሆነ ዲቦራ፣ አንቺና እናትሽ እኔ ቤት መሆን ትችላላችሁ።
አይ አይ አይ፣ አይሆንም፣ በፍጹም እንዳታስበው በፈጠረ።
በጣም ነው ደስ የሚለኝ።
ግን እንደዚህ ስላልከኝ ክብር ተሰምቶኛል። ግን አይሆንም። እሺ፣ አይሆንም።
እሺ፣ ለካ ለዛ ነው አባትሽ ዲቪኖ የማየው።
ዲቪኒዮን ያለው
አዎ፣ አያቴ አባትሽን እንደረዳው ሰምቻለሁ፣ ግን ጫፍ ጫፉን ነበር የሰማሁት። ብዙም አላውቅም ነበር ነገሩ።
እዛ ሳይመቸው አይቀርም በለኛ። ምክንያቱም ስንደውልለት ገነት ነው ያለሁት ይለናል። በጣም ነው የሚገርመው።
አዎ፣ እውነቱን ነው። ስለ እርዳታሽ በጣም አመሰግናለሁ። ይህንን አንቺ ጋር ልተው፣
እሺ፣ ችግር የለውም።
በደንብ ደብቂው እና የምትፈልጊው ነገር ካለ ምንም ቢሆን ደውዪልኝ። እሺ፣
እሺ
በድጋሚ አመሰግናለሁ። እሺ፣
እሺ እሺ፣ አመሰግናለሁ።
አደራ ደውዪልኝ። እሺ፣ እባክሽ መልእክት ላኪልኝ ደግሞ።
እሺ እሺ፣ ችግር የለውም። ምንም ችግር የለም። እሺ እሺ።
እሺ፣ አመሰግናለሁ ዲቦራ።
ምን ተፈጠረ የኔ ልጅ እ? ንገሪኝ እስኪ ምንድን ነው እሱ?
አይ
ገንዘብ ሰጠሽ እንዴ? እስኪ ክፈችው።
አይ እማዬ ረፊ፣ ጆርጂኒዮ እና እኔ መካከል ምንም ነገር የለም።
የእኔ ውድ፣ ስለዚህ ነገር ተረጋግተን እናውራበት። የተዳፈነውን ለምን ተረጋግተሽ አታራግቢም? እሳቱ እንዲነድ።
ምን?
እሺ፣ ይሄን ልጅ አትልቀቂው የምልሽን ስሚኝ።
እኔ የምሰማውን አላምንም። አንቺ ጆርጂኒዮን ለገንዘብ ስል እንዳገባው ነው የምትጠይቀኝ? እማዬ አባቴን አሁን የት እንዳለ ታውቂያለሽ?
የት ነው?
ዲቪኖ። ምንድን ነው?
ዲቪኖ?
ለምን ገረመሽ? ችግር ሰው ያስተምራል አላልሽም? ተለውጫለሁ አላልሽም? ምን ነው? ምን ችግር አለው? እዛ ሄደሽ ጠይቂዋ።
ካዲኖ ዲቪኖ?
ምን አለበት ሄደሽ እንደዛ አድርጊ።
የፈጣሪ ያለ ያ ካዲኖ የሚሉት የማይረባ ሰውዬ እዛ ሄዶ ምን ይሰራል?
ሄሎ ኖሚያ፣ ቬሮኒካ ነኝ ውዴ። በአስቸኳይ መሰብሰብ አለብን። እሺ፣ ለአሌክሳ ደውይላትና እዚሁ ነው። አፍጥኑ፣ ቶሎ በሉ፣ ቶሎ በሉ።
አያቴ፣ አያቴ።
ቆይ የኔ ውድ፣ እያየሁኝ ነው። አንዴ ዜናውን አይቼ ልጨርስና አናግርሻለሁ።
አዲስ ዳንስ ነው አያቴ።
እሺ ውዴ፣ ቆይ አንዴ ልጨርስ። አጋታ፣ መለማመድሽን ቀጥይ። እሺ፣ እመለሳለሁ።
ኧረ አያቴ፣ እሺ ጥሩ።
ቱፋው ምንም አታስብ። ሴቶች ሁልጊዜ እንደዚህ ናቸው ታውቃለህ አይደለ? እኔ
ካዲኖ ግን አንተ እኮ በሴት ጉዳይ ሶስት ያጥፈኛል። ስለዚህ ምንድን ነው?
ና ና ና ና ና፣ እዛ ጋር መንገዱ ላይ ነው ያለችው። ይደሩት ማን ትመስላለች? ቶሎ በላ።
ቆይ አንዴ ካዲኖ መጣሁኝ።